እና እህት እንግዲህ እያለች ያለችው ራሴን አጠፋለሁ ነው። የመጨረሻ ደረጃ ደርሳለች። በጣም ህመም ጸንቶባታል፣ ታማለች። በዛ ህመሟ ላይ እንግዲህ ለመድኃኒቱ ፈውስ ይሁን አይሁን የማይታወቅን መርፌ በተደጋጋሚ ከ5 በላይ በቀን እየወጓት እንዳለ ነው። እንደዚህ አይነት ድርጊቶች እንግዲህ ከሰሞኑ በርከት ብለዋል። አረብ ሀገራትን በፍጹም ሊገልጽ የማይችል፣ እነሱን ጭራሽ በእነሱ ይሄ ተግባር ተፈጸመ ወይ ሊባል የማይችል በጣም አሰቃቂ ተግባሮች እየተፈጸሙ ይገኛል። በተለይ ደግሞ ጥላውን ያጠላው በኢትዮጵያ እህቶቻችን ላይ ነው።
ያ
ይህ ነገር እየተደጋገመ ያለው ለየት ብሎ ለየት ብሎ ሌላዎችን ሳይነካ ለምን የሚለው የብዙዎች ጥያቄ ነው። ምንድን ነው ነገሩ አረብ ሀገራት ከኢትዮጵያውያን ጋር የሚለውም ብዙ ጥያቄ ሊያስነሳ የሚችል point ነው። አሁን ግን እንግዲህ የእህታችን ደግሞ በጣም አሳሳቢ ነው። እስካሁን ባሉት እንግዲህ ደጋግ ልብ ያላቸው ኢትዮጵያን ለራሳቸው መስዋዕት ከፍለው ህይወታቸው ላይ እነሱ ላይ የሚሆን አደጋ ሊመጣ ይችላል፣ ግን መስዋዕት ከፍለው ብዙ እህቶቻችንን አድነዋል። አሁንም ይችን እህታችንን እነሱ እንደሚያድኗት ተስፋ አድርጋለሁ። ወንድሟ እንግዲህ ከኢትዮጵያ ድረሱልን እያለ ድምፁን እያሰማ ይገኛል። በዚህም ቻናል እንግዲህ በእሷ አካባቢ የምትገኙ ሰዎች እባካችሁ እርዳታችሁን ሲሉ ብዙ ጥያቄዎችን እያቀረቡ ይገኛሉ። ይህን የምታደምጡ አድማጮች ካላችሁም እርዳታችሁን ማድረግ የምችሉት ነገር ካለ፣ ምናልባት እህታችን እንግዲህ ከዱባይ በደላሎች ነው የሄደችው። አሁን ላይ የደላሎች ነገር ከባድ ሆኗል። ደላሎቹ ራሱ የሀገራችን ሰዎች ሆነው risk መውሰድ አይፈልጉም። ከኛ ጋር የሆነ ነገር ሲከሰትብን ሊያግዙን አይፈልጉም። በጣም ነው የሚያሳዝነው። እንደዚህ አይነት ነገሮች እየተፈጸሙ ይገኛሉ። እህታችን ህይወቴን ቀይራለሁ ብላ እዛ ከሄደች በኋላ ህመም ያጋጥማታል። የሰው ልጅ ናት፣ ትታመማለች። ምን አለ ሆስፒታል ቢያደርሷት፣ የመንግስት የተለያዩ ሆስፒታሎች አሉ። ምን አለ ቢያደርሷት። እና እንግዲህ በቤት ውስጥ ሆስፒታል አንወስድም በሚል እንግዲህ ከ5 በላይ መርፌ በቀን ውስጥ መውጋት፣ ለዛውም እነሱ የሕክምና ባለሙያ አይደሉም። ይቺ ልጅ በበሽታው በጣም እየተጎዳች እና ቀን ከቀን እየባሰባት ነው። ከሁሉም በላይ የሚያሳዝነው እንግዲህ ራሴን አጠፋለሁ እያለች ነው። ይቺ ልጅ ራሷን ብታጠፋ ለብዙዎቻችን የልብ ስብራትና ጸጸት ነው የሚሆነው። እና አሁን አረብ ሀገር ላይ እየተፈጸመ ያለው ነገር ምንድን ነው? የብዙዎቻችን ጥያቄ ነው። በጣም ነው የሚያሳዝነው። እነዚህን ተመልክቶ ብዙ እንግዲህ መናገር የሚችሉ አቅም ያላቸው ኢትዮጵያኖች ብዙ ጥረቶችን እያደረጉ እንዳሉ መረጃዎች እየወጡ ይገኛሉ። ነገር ግን ነገሮች ሰፊ ነው ሂደታቸው የሚሆነው። በሰው ሀገር ነው ያለን፣ ድምፅ ማሰማት ከባድ ነው። የእኛን ድምፅ እንግዲህ ማሰማት ከባድ ስለሆነ ኢትዮጵያኖች እንግዲህ ያለው ነገር ሂደቱ ሰፊ ስለሆነ ከዚህ በኋላስ ሌላ እህቶቻችንስ የሚለው በጣም አስጊ ነው።
ያ ትክክል። እኔ በጣም የሚገርመኝ የኛ የራሳችን ዜጎች፣ አረቦችስ እሺ አረቦች ናቸው እንበል፣ የኛ የራሳችን ዜጎች ለብር ሲሉ አሳልፈው ይሰጡናል። ዱባይ ላይ እጅግ በጣም ደላሎች በኢትዮጵያኖች ላይ እጅግ ዘግናኝ ግፍ እየሰሩ ይገኛሉ። ይችንም እህታችንን እንግዲህ ደላሎች ናቸው ከዱባይ ወደ ኢራን የወሰዷት ማለት ነው። እኔ በጣም መጨካከናችን ይገርመኛል። በዛው ልክ ደግሞ እጅግ በጣም ጥሩ ኢትዮጵያኖች አሉ። ኦርዶን ላይ ራሱ ብዙ እህቶቻችንን ያተረፉ ያዳኑ ወንድሞችና ወገኖች አሉን። አሁንም እናንተ ደጋግና መልካም ኢትዮጵያኖች ይችን እህታችንን በነፍሷ ልንደርስላት ይገባል። እንግዲህ ታማ ሆስፒታል ውሰዱ ብትላቸው አንወስድም ብለው በሽታዋ ሳይመረመር ምን እንዳመማት ሳይታወቅ ቤት ውስጥ ከ5 ጊዜ በላይ መርፌ እየወጓት እንደሆነ ነው መረጃው የሚያሳየው ማለት ነው። ካልሆነ ራሴን አጠፋለሁ ብላለች። ይህን መረጃ ወንድሟ ነው ለጉርሻ ቲዩብ ያደረሰላቸው ማለት ነው። በኢራን አካባቢ ያላችሁ መረጃው የደረሳችሁ እህታችንን ሕይወቷን ብናተርፋት ባይ ነኝ። በዛው ልክ ደግሞ እናንተ ስግብግቦች፣ ደላሎች እውነት በጣም ነው የምታሳፍሩት። አሳልፋችሁ ዜጋችሁን ለብር ብላችሁ የምትሸጡ፣ እውነት ዱባይ ላይ ብዙ ነገር እንሰማለን። አረቦችማ ቢያደርጉም ባዳ ናቸው፣ ግን የራሳችን ስጋ ጨክነውብናል። እውነት በጣም ብዙ ነገር ነው የምንሰማው ሰሞኑን። ብዙ እህቶቻችንን በዛው ልክ አትርፈዋል። በዛው ልክ ደግሞ ህይወታቸውን ያጡም ህይወታቸው የተቀጠፈ አለ ማለት ነው። የሰው ልጅ ሰርቼ እቀየራለሁ፣ ሀገሬን፣ ራሴን፣ ቤተሰቤን እቀየራለሁ ብሎ መጥቶ አስክሬን እስከ መላክ እየተደረሰ ነው ያለው እና በጣም ያሳዝናል እውነት ለመናገር።
አዎ፣ ከሁሉም በላይ እንግዲህ በጣም የሚያሳዝነው እውነት እኔ አረቦች አልመስል ብሎኛል። የዚህ ድርጊት ባለቤቶች አረብ ሀገራት ላይ ነው እየተደጋገመ የሚከሰተው እና አልመስል ብሎኛል። እነሱም በፍጹም አይገልጽም። ምናልባት ለኢትዮጵያኖች አንዳንድ ጥሩ አመለካከት የሌላቸው አረቦች ሊኖሩ ይችላሉ፣ ግን በዚህ ደረጃ ክፉ አይሆኑም ነበር። ምንም ቢሆን በዚህ ደረጃ ክፉ ሆነው ከሰሞኑ እንግዲህ ደግሞ በጣም የሚያሳዝነው ሞተው እንኳን ወንድሞቻችን እህቶቻችን በካርቶን ሬሳቸው እስከ መምጣት የደረሱ አሉ። በጣም ነው የሚያሳዝነው። እንግዲህ የሰው ልጅ ናቸው፣ እንደ ሰው እንኳን ክብር ሳይሰጣቸው የተከበሩ ፍጡራን ናቸው።
ክብር ሳይሰጣቸው በዛ ላይ ምን ያህል ተጉላልተው እንደሚመጡ ይታወቃል። ምን ያህል ተጉላልተው አስክሬናቸው እንደሚገባ ይታወቃል። የትኛውም ሃይማኖት እኔ እንጃ፣ የትኛውም ሃይማኖት እንደዚህ በዚህ ደረጃ እንዲጉላላ ብርድ አይመስለኝም። ምናልባት ልባቸው ራርቶ እንኳን በዚህ ደረጃ እንኳን ምናልባት አላውቅም፣ ይሄ የሰዋዊ ድርጊት ነው ወይ? ምናልባት አሁን ብዙ አሁን እስከ ኩላሊት ማውጣት ድረስ ደርሰዋል አረቦች። ምናልባት ብዙዎች እንደሚጠቅሱት እንግዲህ በኤሮፓ እና በተለያዩ ዓለም አህጉራት ላይ የኢኮኖሚ መቃወስ መጥቷል፣ ዋጋ ንሯል። የብር እጥረት አረብ ሀገሮች ላይ እንግዲህ እንደ ድሮ አይደለም እየገጠመ ይገኛል። ምናልባት እሱ ይሆን አረቦችን እየቀየራቸው ያለው የሚለው የብዙዎች ጥያቄ ነው። አሁን እየቀየራቸው ያለው እሱ ይሆን ነው፣ እሱ ይሆን እንደዚህ ያረጋቸው ሊሆን ይችላል የሚባሉ ነገሮች አሉ።
እሱም ያ እሱም ሊሆን ይችላል። እውነት ለመናገር አሁን እኛ የምንኖርበት እኔ የምኖርበት አካባቢ በፊት ያለው ባህሪያቸውና አሁን ላይ ያለው በጣም ይራራቃል። በጣም ልዩነት አለው። ያው ከኑሮ ውድነት አንጻር ማለት ነው። በፊት በጣም መልካሞች ናቸው። አሁን ግን ደግሞ ለእኛ ለኢትዮጵያኖች ያላቸው አመለካከት በጣም መጥፎ ነው። ያው እንደዚህ መግደል ምናምን አይኖር እንጂ ቤት ውስጥ ስንሰራ ምናምን በጣም ነው የሚያመናጭቁን። የደሞዝ ቅናሽ አድርገውብናል። ብዙ ነገር እያየን ነው። ግን ደግሞ እዛ ሌላ ቦታ ሌላ ሀገር ደግሞ እንደዚህ ህይወት ማጥፋትን እየገደሏቸው ስናይ አልሐምዱሊላ እንላለን እኛ ባለንበት ማለት ነው እንጂ እውነት እንዳልሽውም የኑሮ ውድነት ይሁን ብቻ አላውቅም፣ በጣም ተቀይረዋል። በተለይ ለእኛ ለኢትዮጵያኖች ጥሩ አመለካከት የላቸውም አሁን ላይ። ታያለሽ ቲክቶክ ላይ የምንሰማው ጉድ፣ ገደሉኝ፣ ሊገሉኝ ነው ድረሱልኝ ይላሉ፣ ህይወቴን አትርፉልኝ። በቃ ሁሌ ሰቀቀን ነው እየሰማን ያለ ነው። ደግሞ የሚያሳዝነው ነገር የኛ የኢትዮጵያኖችም እጅ አለበት እዚህ ውስጥ ማለት ነው። አሳልፈው ይሸጡናል እና በጣም ያሳዝናል። በዚህ አጋጣሚ እስኪ ለደላሎች የምትዩ ካለሽ፣ በተለይ ደግሞ ዱባይ፣ ቤይሩት ምናምን ስራም የለም ኦርዶን እዛ አካባቢ መምጣት ላሰቡ እንዲሁም ደግሞ አሁን ላይ በስራም ላሉ ስራም ላይ ለሌሉ መልእክት ካለሽ እስኪ ለእነሱ አስተላልፊላቸው እና የእህታችንን ነገር የሆነ መቋጫ እንድትሰጭኝ እፈልጋለሁ።
እንግዲህ በመጀመሪያ የትኛውም ሰው ተሰዶም ሊሆን ይችላል። ያ መንግስት ፈልጎ ወደ ሀገር የግቡ ስሩ ብሎ እስካመጣን ድረስ የሰራተኛ የአሰሪ መብት ሊኖር ይችላል። በዛው ልክ የሰራተኝነትን መብታችን ሊጠበቅ ይገባል። የትኛውም ሰው ሊሰራ በወጣበት ሀገር መብቱ ሊጠበቅ ይገባል። ግን በአረብ ሀገራት ላይ አሁን ላይ የትኛውም ሰራተኛ መብት የላትም። ወንድም ሆነ ሴት መብት የለውም። እና ይህን ነገር ደግሞ ማድረግ የሚችሉት እንግዲህ ሰው ጋር ያሉ ሰራተኞች አቅም ላይኖራቸው ይችላል። ግን ይህን ማድረግ የሚችሉ ከውጭ ያሉ አቅም ያላቸው ኢትዮጵያኖች አሉ እና እነዚህን ኢትዮጵያኖች እንግዲህ አንዳንድ ደጋግ ሰዎች እያናገሯቸው ይገኛል። የኢትዮጵያ መንግስት ዝም ሊል አይገባም በዚህ ጉዳይ ላይ። ምናልባት በሀገራዊ ጉዳይ ተጨናንቆ ነበር እናውቃለን። ከዚህ በኋላ ግን ወደዚህ ትኩረቱን ቢያደርግ የተሻለ ይመስለኛል። ከዚህ በላይ ብዙ ነገሮች ሳይፈጠሩ ትኩረት ቢደረግ እና እንደ ማንኛውም ሰራተኛ መብት አለ። ኢትዮጵያ ለሚልካቸው ለዜጎቹ መብት ማስከበር መቻል አለበት መንግስቱ። እነዚህ አረቦች በዚህ ከቀጠለ በተለያዩ ሚዲያ ይሰማሉ። ሲሰሙ እየባሰባቸው ነው የሚሄዱት እንጂ ከዚህ ይቀንሳሉ ብዬ አላስብም። ከዚህ በኋላ ያለው ነገር የከፋ ይሆናል እንጂ እኔ ከዚህ ያነሰ ነው ብዬ አላስብም። የልብ የልብ እየተሰማቸው ነው ያለው። በተጨማሪም ደግሞ እነዚህ እንግዲህ ስግብግብ ደላሎች ከባድ ነው። እነዚህን እንዴት ማድረግ እንደምንችል አላውቅም። በምንም መንገድ እነዚህ መቆጣጠር አንችልም። ምናልባት እርስ በርሳችን ተረባርበን የምናደርገውን በኃይልም ከሆነ በምንም በሆነ ነገር ብቻ እነዚህን ማጥፋት ነው። ይህ ደግሞ ውስጥ ለውስጥ የሚሰራ ትልቅ ስራ ይመስለኛል። በአካባቢያችን ያሉትን እርስ በርሳችን ካልሆነ እነዚህን መግታት ከባድ ነው የሚሆነው። በሰው ሀገር ላይ የፈለግነውን ክስ ማቅረብ አንችልም። የፈለግነውን ነገር ማድረግ አንችልም። ከባድ ነው የሚሆነው። እነሱን ለመያዝ እንኳን በጣም ከባድ ነው የሚሆነው እና ምናልባት እስቲ ህሊና ካላቸው፣ እንደ ሰው አይምሮ ካላቸው፣ የትኛውም ሃይማኖት ይሁን ብቻ በሚገዙ ከሆነ ለፈጣሪያቸው የሚያመልኩት አምላክ ካላቸው፣ የሚፈሩት ነገር ካላቸው እንግዲህ በሱ መጠየቅ ነው ያለው አማራጭ ምንም የለም። ኢትዮጵያ ሀገር ላይ ቢሆን እንደዚህ የሚያደርጉት ያው እንዴትም ተብሎ ማስያዝ ይቻላል። የፈለገውን እርምጃ መውሰድም ይቻላል።
ያ ትክክል።
ግን እዛ መሆናቸው ለእነሱ ነፃነት ሰጥቷቸዋል ብዬ ነው የማስበው። እንደፈለጉ እንዲሆኑ እንግዲህ ለነገ እንግዲህ ለትንሽ ጊዜ ለምንቆይባት ለዚች ለማትረባ እንግዲህ ዓለም ለገንዘብ ይህን ያክል እንግዲህ በወገን ላይ መጨከን በጣም ያሳፍራል። ሌሎቹ ወገኖች በጣም ነው የሚረዳዱት እርስ በእርስ፣ የእኛ ግን በዚህ ደረጃ በዚህ ልክ በጣም ብዙ ነገሮች አሉ። ገና በጣም ብዙ ነገሮች አሉ። እንደዚህ ሚዲያ ላይ እንኳን ያልወጡ ስንቱ አልቅሶ የተቀመጠበት፣ ጓደኛዬ ብር ሰረቀችኝ ትላለች አንዷ። ብዙ ብዙ ነገሮች አሉ እየሆነ ያለ።
እዛው በዛው ብር እየተሰራረቁ ግማሾቹ በጣም ብዙ ነገር በሰው ሀገር እንግዲህ ኢትዮጵያኖች ብዙ ብዙ
ያ በጣም ትክክል ነሽ። እንግዲህ ሁላችንም በያለንበት ራሳችንን እንጠብቅ። ይችንም ልጅ እንግዲህ ባለችበት ሀገር ብትተባበሯት እና ሕይወቷን ብታተርፏት ደስ ይለናል። ኢራን አካባቢ የምትኖሩ ኢትዮጵያኖች ማለት ነው። ሁላችንም ድምፅ እንሆናት። ስለነበረን ቆይታ ከልብ አመሰግናለሁኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ቻው።